ሰላም ሰላም family፣ እንግዲህ በዚህኛው ሳምንትም ተመልሰንላችኋል። በዚህኛው ሳምንት ደግሞ በደንብ ይወራለት ጨዋታ አለ። አርሰናል ከሲቲ game አለ። ስለሱ በደንብ እናወራለን። እንግዲህ በዚህኛው ሳምንት በሚያሳዝን ሁኔታ giveaway ውን የበላው ሰው የለም። በጣም ከባድ የሆነ match ነበረ።
ማንም አይገምትም።
የማይገመት ሆኗል። 5-1 ነው ያለቀ። እስኪ ስለዛ ጨዋታ በደንብ እናወራለን። አብራችሁን ቆዩ እስኪ። ያሬዶ።
በሚያስገርም ሁኔታ ሚላ እግር ኳስ ይኸውልህ በጣም ታምራዊ ነገሩን እያስከተለ ነው። ይህ ደግሞ አርሰናል ያልተጠበቀ፣ እጅግ በጣም ያልተጠበቀ ውጤት፣ ለደጋፊው ከደጋፊም ውጭ ሆኖ ለሚመለከተውም ሰው የሚያስገርም ውጤት አርሰናል ነብሮ ነው የገባው ሜዳ ውስጥ።
እሳት እሳት።
በፍጹም ሙሉ ሙሉ ክለቡ የለም ይሄ ውጤትና ጥረትህን የሚያሳይ
የበቀል ይበዛል፣ በቀሉ ይበዛል እዛ ጨዋታ ላይ።
የበቀል ልፋትህን የሚያሳይ ውጤት ነው የተመለከትነው እና ከሁሉም ሜዳ ውስጥ የነበሩት ተጫዋቾች ሁሉ ሲሰሩ የነበሩት ነገር የሚያስገርም ነው። ምንም ቢሆን ሲቲ ቢደክም፣ አሁን ያለበት ሲቲ የድሮ ሲቲ ባይሆንም ሲቲም ካለበት ከአርሰናል ጋር ካለበት ግብግብ አንጻር በዚህን ያህል ደረጃ ይወርዳል ብሎ የጠበቀ ሰው የለም። በዚህን ያህል ደረጃ ውጤቱ ያልቃል ብሎ የጠበቀ ሰው የለም።
ነው በዚህ ያህል ደረጃ አይሆንም ነው እንጂ ግን አርሰናል እንደሚያሸንፍ ብዙ የገመቱ ሰዎች ነበሩ።
አዎ፣ እኛም ደግሞ በሰጠነው giveaway ላይ፣ እንሰጣለን ባልነው giveaway ላይ ብዙ የአርሰናል ደጋፊዎች፣ ጨዋታውን የተመለከቱ ሰዎች አርሰናል እንደሚያሸንፍ ብዙ ግምት ተሰጥቷል። ነገር ግን የዚህን ያህል ደረጃ ይሰፋል ብሎ የጠበቀ ሰው የለም።
እንደዚህ ይሰፋል ብሎ የሚገምት እኮ የለም። Giveaway ውንም እኮ ለዛ ነው የምትገባው። ምንም አይነት comment የለም። በዚህ ደረጃ ስፋት ያለው comment አልሰጡም እና ጨዋታው ከባድ እንደሆነ ያሳያል። የማይገመት እንደሆነ ያሳያል ጨዋታው።
አንድ ልጅ እንደውም በጣም ያስገርመኝ አንድ ልጅ አለ 4-2 የገመተው፣ ትንሽ የተጠጋው እሱ፣ ትንሽ የተጠጋው አዎ እንጂ
እሱ በደንብ እንትን የሲቲን ክፍተት የተረዳ ይመስላል እሱ ልጅ። አሁን እኛ በዛን ጊዜ አሁን ብንጠይቅ አራት ጎል ያገባሉ ብለን ለማሰብ ይከብዳል።
በጣም ከባድ እና ጨዋታው ላይ የታዘብናቸው አንዳንድ ነገሮች አለ። እሱን ደግሞ እስኪ በምስለታ እያሳየናችሁ አብረናችሁ እንቆያለን ማለት ነው። የአራዳ ልጆች ይመቻችሁ። ሚላ እዚህ ጋር ብትመለከት ልክ የቼልሲ ጨዋታ የተደገመ ነበር እኔ መሰለኝ። ጨዋታው አጀማመሩ ላይ ልክ እንደዚሁ ሲቲ የመጀመሪያውን ስህተት ተሳስቶ ለቼልሲዎች ጎል ከሰጣቸው በኋላ ነው የተመለሰው እና አሁንም ልክ እንደዛው በሁለተኛው ደቂቃ ሲቲዎች የተሳሳቱት ስህተት አለ። ያንን እስቲ ለቤተሰቦቻችንም እያሳየን ሀሳብ አስተያየት
እዚህ ጋር የአካንጂ ስህተት አለ የምትለኝ?
አዎ፣ ጆን ስቶንስ ይሄን ኳስ ይኸውልህ አርሰናል በጣም ፕረስ እያደረገ ነው። ፕረስ እያደረገ ትሮሳርድ እንዴት መጥቶ ልጥፍ እንዳለበት አካንጂ ላይ። ይህንን እንደዚህ እያለ ይህንን ኳስ መስጠት አልነበረበትም። ሁለተኛ ካይ ሃቨርትዝ ይህን ኳስ ካለበት ጫና አንጻር እኔ ይሞክራል ብዬ ነበር የጠበቅኩት። በጣም የሚገርም
Risk ኡ መውሰድ አልፈለገም ይመስለኛል። ወደ ካፕቴኑ ነው ያሸሸው ኳሱ እና ቢሳትም ካፕቴኖች ጋር ያለ አይገባኝም።
ልክ እንደዚህ የዚህን ያህል ከዚህ እንደውም በጣም የተሻለ ተመሳሳይ ኳስ ከዚህ በኋላ አግኝቶ ነበር።
ልክ ነው።
ያባከነውን ኳስ ተመልክታል። ብዙ የአርሰናል ደጋፊዎች ይህን ኳስ ይህን ጨዋታ ነጥብ ጥለው ቢወጡ ሀቨርት ላይ የሚደርሰው ዱላ እጅግ በጣም አሳሳቢ ነበር።
ከዛ ግን ብዙም አልቆዩም። ኳሱን ደግሞ ለቀው መጫወት ጀመሩ አርሰናሎች ልክ ቸልሲ እንዳደረገው። እኔ እንደውም ተሸነፉ ብዬ ፈርቼ ነበር። ምን እንደሆነ ታውቃለህ? ኳሱን ሰጧቸው እና ሲቲዎች መንቀሳቀስ ጀመሩ። ያኔ ሲቲ ጨዋታውን ይቀለብሷል ብዬ እያሰብኩ ነበር። የሚገርም ግን ኋላ እንዳሰብነው በሃላንድ ጎል ተመለሱ እዚህ ጋር እና ይቻላል ጎል እንዴት ታይታለህ?
ሲቲዎች በጣም ቆንጆ ጎል ነች።
በደንብ ተቆጣጥሮታል። ቁመቱም high ስለሆነ
በደንብ እኔ እንደውም ሃላንድ ላይ በጣም focus ያደርጉበታል ብዬ ነበረ።
አልቻሉትም።
በጣም በቆንጆ ሁኔታ ሳሊባ አላየውም ነበር።
አልቻሉም።
ሃላንድ በነገራችን ላይ ሃላንድ በጣም ከሁሉም አጥቂዎች ልዩ quality የሚባለው ነገር ሃላንድ ነው። ኦፍሳይድ ማስገባት ይችላል። ኦፍሳይድ ገብቶ ማየት በጣም ከባድ ነው ሃላንድ እና ያን ጥበብ ደግሞ ተጠቅሞ ይኸውልህ እንዴት እንደሸወዱ ሳሊባ።
እና የሚያምር ጎል ነው ያሳየን። ታምራለች ጎል ደስ ይላለች።
በደንብ። ብዙም ግን አልቆየም አርሰናል ጎል ለማስቆጠር። የሚገርም ነው።
ያኔ ጨዋታው የተቀየረ ይመስለኝ እንዳልከው መልሰው ደግሞ የማግባት ኳስ የመቆጣጠር ነገር ጀመሩ። እዛው ላይ ፈሩ እና ኳሱን መያዝ እንዳለባቸው እርግጠኛ ነው።
በደንብ የአርሰናል ደጋፊዎች በዚህ ጨዋታ 100% 100% credit ከሰጡ ሊሰጡት የሚገባው ይሄ ጋናዊ የ31 ዓመት ተጫዋች የትም ቦታ አርቴታ ያስገባው እፎይ የሚልበት ተጫዋች ቢኖር ቶማስ ፓርቴ fullback ያስገባዋል። አሁን ደግሞ ይኸውልህ በተከላካይ አማካይ መሀል ላይ ነው የጀመረው።
Man of the match።
ይሄ ያስቆጠረውን ጎል በል ከጎሉ ውጭ ደግሞ ፓርቴ ብዙ ጊዜ ካየኸው ጎል ካገባ የሚጠበቅበት ጨዋታ ላይ
ልክ ነው። ዋና ዋና game ኦች ጋር በደንብ ይሞክራል።
እና በደንብ
Shoot ኦችንም ይሞክራል። አይፈራም እንደ ሌሎቹ እንትኖች።
ብዙ ጊዜ እንትን አይልም። ሲመታ ግን ምክንያት አመታት ነው የሚመጣው። ውጤቱም እንደዚህ ነው። Deflect ቢኖረው ምንም ጎሉ
ወደ ጨዋታው back አድርጓቸዋል።
ወዲያው ወደ ጨዋታው መንፈስ ይመለሳል።
Deflect አለው ግን ጎሏ ታምራለች። በጣም ደስ የሚል ጎል ናት።
እና አርቴታ እዚህ ጋር የመለሰው ይመስለኛል ጨዋታቸውን ተመልሶ ኳስ ወደ መቆጣጠር መለሳቸውና ተጫዋቾችን ወደ ማሸነፍ መለሳቸው። ይሄ ነው mentality። ባለፈው ኤንዞ ማሬስካ ጋር ስንናገረው የነበረው ኤንዞ ማሬስካ ኳስ ለቆ ነው ሰጣቸውና ለሲቲዎች መጫወት ጀመረ። ሲቲ ኳስ ሰጠው ታሸንፏቸው ኳሱን የግድ መቀበል አለብህ። በ pressing ም በምንም ብለህ ኳሱን ተቀብለህ ያን ያንተ create አድርገህ ታሸንፈው ትችላለህ እንጂ ፔፕ ጋርዲዮላ ኳስ ሰጠ ማሸነፍ ይከብዳል። ግን እንደዛም አድርገው ኳስ ሰጠው በ counter ያገቡበት ጨዋታ
አለ። አይ አርቴታ ይህን game በጣም አጥንቶበት እንደመጣ ያስታውቃል።
አርቴታ።
አርቴታ።
ሉዊስ ስኬሊ ጎል፣ ሶስተኛው ጎል።
ሉዊስ ስኬሊ በጣም በጣም የመጀመሪያ ጎልን ያስቆጠረው ደግሞ ከየትኛውም ጊዜ በላይ ጓጉቶ የሚመለከተው game ነው ብዬ ነው የማስበው። ምክንያቱም ከሃላንድ ጋር የነበራቸውን ሰጣ ገባ ማንም ይረሱ አለ። የዛሬ ዓመት የመጀመሪያ ጨዋታ ሉዊስ ስኬሊ የገባበት ሉዊስ ስኬሊ የመጀመሪያውን ከአርሰናል ጋር ጨዋታ ሲያደርግ ሲቲ ከአርሰናል ያደረጉት ጨዋታ
የሆነ disagreement ነበራቸው፣ የተከራከሩ ነበር who the ብሎ የተናገረው ነገር።
አዎ፣ ይሄ ማን አባቱ ነው ተጫዋች?
የማን አባቱ ነው የሚባል ነገር ተናግሯል።
ሃላንድ እና ጎሉን ካስቆጠረ በኋላ የሃላንድን celebrate የተጠቀመበት ዋናው መንገድ እኔ እኔ ነኝ ነው፣ ሜዳው እኛ ነው፣ እኛ እኛ ነው።
ልክ ነህ እንጂ ባለ እዛን ጊዜ እኮ who is ምናምን ሲል ሁሉም ሰው ማን ነው እያለ ነው። ያን ያህል የሚታወቅም አለ ሉዊስ ስኬሊ እና እኔ ራሱ ሳይሆን ማን ነው ደግሞ ሃላንድ የሚናገረው እያልኩ ነው በዛ ሰዓት ላይ።
አሁን ይኸውልህ ራሱን አሳይቶ ልጅ
በራሱ ጨዋታ ተመልሶ
ሳለው ደግሞ ገና በዚህ እድሜው እንደዚህ አይነት ጨዋታ ላይ በዚህ tempo እንደዚህ አይነት performance ማሳየት በጣም ከባድ ነው።
revenge በዚህ እድሜው።
አሁን ሉዊስ ስኬሊ እያለ ያስፈረሙት ካላፊዮሪ በታምር አይገባም ወደ ሜዳ ሉዊስ ስኬሊ እስካለ ድረስ። ለምን ቦታውን በሚገባ በሚገባ አሳምኖት አርቴታ የያዘ ተጫዋች ቢኖር ሉዊስ ስኬሊ።
የያዘ ይመስላል። በጉዳቱ ተጠቅሞ ነው መግባት
የጀመረው። አንዳንድ
አሁን ላይ bench ሊያደርገው ይችላል። ብዙ energy አለው ልጁ፣ bench ሊያደርገው ይችላል።
በጣም በጣም ሉዊስ ስኬሊ ኧረ ማንም የሚስማማበት ይመስለኛል። ስኬሊ ለምን ብትል ባለፈው እኮ ቀይ ካርድ ካየ በኋላ ካላፊዮሪ ነው የገባው፣ ቁጭ አድርጎት ነበረ። ከጉዳት ምንም ቢመጣም ካላፊዮሪ ላይ ብዙ የአርሰናል ደጋፊ እንደ ችግር የሚያነሳበት ሄዶ የማይመለስበት ችግር አለ። እንደ ችግር የሚያነሱበት ብዙ ነገር አለ።
በ defense ዙሪያ እኮ ግን ማን ይሻላል ታስባለህ?
እኔ በጣም ሉዊስ ስኬሊ ላይ በጣም የተሻለ ነገሮች ይቻላል። ካላፊዮሪ ምንድን ነው ጎል ያስቆጥራል። ደግሞ ይኸውልህ ያኛው ተጫዋች በሆነ መንገድ ጎል ያስቆጥርልሃል። ይሄኛው ተጫዋች ሉዊስ ስኬሊ ደግሞ ቦታውን fullback ኡ በቃ በሚገባ አስጠብቆ የሚወጣ
Dribbler ነው ስታየው፣ dribble የማድረግ ችግር ያለበት ድንገት dribble አድርጓቸው ነው የመጡት ኳስ ተጫዋቾች እና እዚህ ጋር ያለፋቸው ጨዋታዎች አሉ።
በደንብ በደንብ።
በማን ነው curve ያደረገበት የወደቀው ማለት ጆን ስቶንስ ነው። በጆን ስቶንስ ነው curve አድርጎ ያገባት እና ካገባት በኋላ ደግሞ celebration ኗ በደንብ ይመስለኛል።
በደንብ ይገልጻል።
ራሱን ያስተዋወቀ ይመስለኛል።
አዎ፣ በጣም በጣም።
እንዲህ አይነት የበቀል ስሜት ያላቸው teenager ኦች አሉ አርሰናል ቤት እና በጣም ደስ ይላል። ማንኛውም ተጫዋች በዚህ ደረጃ ሊበቀሉ አይችልም። ሲቲ ከባድ ናቸው እና ስኬሊ ለዓለም ራሱን ያስተዋወቅበት ጨዋታ ብዬ አስባለሁ።
በደንብ በደንብ የተጣራበት ጨዋታ ነው ብዬ አስባለሁ። ብዙ ሰው ስለዚህ ተጫዋች ከጨዋታው በኋላ መነጋገሪያ ሆኗል። በጣም ድንቅ የሚባል performance ነው ያሳየን። ሁለተኛው ሌላው ደግሞ አንድ አስገራሚ ተጫዋች አለ አርሰናል። እድል አይሰጠውም። እድል ከተሰጠው ግን ጎልና መረብን ሳያስይዝ እንዴት ጎልና መረብ ሳይነካኩ መውጣት የሚደብረው ተጫዋች አለ አርሰናል። ትናንትናም ከጨዋታው በኋላ ተቀይሮ ገብቶ የሚገርም ጎል አስቆጥሯል።
Deep የሆነ ጎል ነው።
ባለፈውም የአርሰናል ጨዋታ ላይ ካየው ቻምፒዮንስ ሊጉ ላይ የሚገርም ጎል ያስቆጠረው። በቃ እቺ ቦታ እኔ ለቲክቶክ ቤተሰቦች እንደውም የነገርኳቸው ነገር አለ። ያ ኢታን ንዋኔሪ የሚመስለኝ ፊሊፔ ኩቲኒዮ ሊቨርፑሎች የነበራቸው ተጫዋች አወቀ። ያን ብራዚላዊ፣ ድንቅ ብራዚላዊ ከሊቨርፑል ከወጣ በኋላ ነው ብዙ ታሪኩ የተቀያየረ እሱ ነው። ግን ምንድን ነው ኳሷን ያገኛት ከ16 ከ50 ውጭ ሲመታ አሉ እንደዚህ በቃ የተሰጣቸው ተጫዋቾች
አውቀው ደስ ይላል። በቃ እንደዚህ
በቃ ውስጥ ጥብቅ ያለ ምት ሮናልዶ በጥፍሩ የሚመታቸው ኳሶች እሱ ኳሶች ማለት ናቸው። በቃ እርግጠኛ ሆነ ሲመታው በቃ ጭንቅ የሚሆኑ ኳሶች ይህም ተጫዋች ከመታው በጣም አስቸጋሪ ነው።
በጣም ታምር ጎል አግብቷል። እዚህ የካይ ሃቨርትስ የማይጠበቅበት እንደገና ሲያገባ ታየዋለህ። ያን የመሰለ ኳስ እዚህ ጋር ኳስ ሲያገባ አታምንም።
ስቶ
ካይ ሃቨርትዝ አልመሰለኝም መጀመሪያ ሳይሆንና ኦዴጋርድ ነበር የመሰለኝ ጎሉን ይዘው እንትን ሲል ማለት ነው። ካይ ሃቨርትዝ ነው።
ካይ ሃቨርትዝ
የሚገርም ጎል ነው ያገባው።
በጣም በጣም ያን ኳስ በደንብ በደንብ ያሳዝናል።
Energy ውንም ያሳያል።
ግን በነገራችን ላይ የልጁ የሚያሳዩት status ኦች እና የሚነገርበት ወሬ አይገናኝም። አርሰናል ቤት ከገባ በኋላ በጣም ድንቅ የሚባል performance እያሳለፈ
ከቸልሲ አንጻር ካየው ነው እንጂ እኮ የሚገባውን እያለ ግን አይደለም። ከቸልሲ አንጻር ግን ተሽሏል ማለት ይቻላል። በእጥፍም ቢሆን።
ከቼልሲ አንጻር አዎ ይሻላል። የሚስታቸው ኳሶች እኮ ነው አርሰናል በሚፈልግበት ጨዋታ ላይ ልጁ እየተገኘ አይደለም ነው እንጂ አንዳንድ የሚሰጣቸው ይሄ የራሱን stat ብታየው በጣም የተሻሉ ነገሮች አሉ። አሁን ይኸውልህ በእግር ኳስ ታሪኩ ሀቨርት ድንቁ የሚባለውን ጊዜ እያሳለፈ ያለው በአርሰናል ቤት ነው።
እሱ ታሪኩ ዋንጫ ታጀበውን ሳይሆን ድንቁ ልክ ነህ።
አስበው ያንን ያክል የአውሮፓ ቻምፒዮንስ ሊግ ፍጻሜ ጎል ያስቆጠረ ተጫዋች እኮ ነው ካይ ሃቨርትዝ። ግን ከቼልሲ በተሻለ አሁን ላይ ምንም ከጎል አንጻር አዎ ትርፍ ባይኖረውም trophy የሚባል ነገር ባይኖርም
ከጎል አንጻር trophy ባይኖረው ያኔ ስታየው የ big game player እንደሆነ ታውቋል። የፍርሃት እንትን የለበትም ልጁ።
የለም ከመሞከር ወደ ላይ
ቻምፒየንስ ሊግ final ላይ ማይተው ከሆነ ያቺ ጎል ናት ታሪክ የቀየረች ጎል።
አዎ ትክክል።
ለንደን ሁለተኛ ቻምፒየንስ ሊግ እንዲያነሱ ያደርጓቸው ቸልሲዎችን በእሷ ጎል ነው እና የ big game player ነው፣ ግን ትንሽ የ striker ነገር ይጎላል። የአካል ሰውነቱ እንደ striker ያን ያህል giant አይደለም፣ የሚገፋም አይደለም፣ ራሱ የሚጠብቅ አይነት አጥቂ ይመስለኛል ስታየው እና energy የሚጠቀም ምናምን ስላልሆነ ነው እንጂ ካይ ሃቨርትዝ የ big game player የሚባል አይነት ተጫዋች ነው እና የምታምር ጎል አግብቷል።
በጣም በጣም በጣም
አርሰናል ተጫዋቾች ተስፋ እንዳይቆርጡበት ያደርጋቸዋል። እየመለሰ ደግሞ አንድ እዚህ እያገባ ጎል እና ተስፋ ያደርጉበታል።
አዎ ደግሞ አለው ይላል። ይኸውልህ ይሄን ጎል ነው ያለው።
አምስተኛው ጎል
ይኸውልህ ይሄ ንዋኔሪ የተባለ የሚገርም እግር ነው ያለው። የሚገርም ምትሃተኛ እግር ነው ያለው። ለምን እድል እንደማይሰጠው አይገባኝም።
ለምንድን ነው እድል የማይሰጠው? ነው የራሱ እውነትን እኮ ነው።
ማርቲኔሊ ነው በሱ ቦታ የሚጫወተው።
ማርቲኔሊ ነው
ማርቲኔሊ ይኸውልህ በሌለበት ሳካ ነው ዋና ቦታ የሳካ ቦታ ነው።
የሳካ ነው። አሁን ላይ ግን
ቀኝ ግን ማርቲኔሊ ነው ትሮሳርድን በዛ አድርጎ ማርቲኔሊ እያጫወታል። ከማርቲኔሊ ይልቅ ይህን ተጫዋች እድል ብትሰጠው creative ነው፣ በጣም dribbler ነው። ኳስ ሲያገኝ ይኸውልህ ከ16 ከ50 ውጭ ብዙ ብዙ የእግር ኳስ ተጫዋቾች የሌላቸውን ብዙ ክህሎቶች የያዘ ልጅ ገና ነው ደግሞ እድሜው ገና ነው በጣም 17 ዓመቱ ታምረኛ እንግሊዛዊ ነው።
skill አለው። ድንቅ የሚባል ተጫዋች አለው። 17 ዓመቱ።
እድል ሊሰጠው የሚገባ አይነት ተጫዋች ነው ብዬ ነው የማስበው።
የአርሰናል የ teenager ኦች እና ከታች የሚመጡት under 18 ተጫዋቾች ግን እያስገረሙኝ ነው ያሉት።
በጣም በጣም ድንቅ የሚባል performance
አይ አስተውላችኋል? ግን በደንብ አሁን ዩናይትድ ራሱ የገዛቸው ተጫዋቾች አሉ።
በደንብ
እነሱ ራሱ ቢኖሩ አስበው አርሰናል ምን አይነት ተጫዋቾች እያፈራ እንደሆነ ከታችኛው ከ under 18 ነው የሚያስገርም ነው። ብዙ ተጫዋቾች አሉት ማለት ይቻላል። እንዲሁም እየሸጠ ነው እንጂ ብዙ ያሰብኳቸው ተጫዋቾች አሉ።
በደንብ በደንብ አዎ እያመለጡት ነው። ችላ ይላቸዋል። ይኸውልህ እድል አለመስጠት እኮ ነው። እድል ስለማይሰጥ ነው አርሰናል ተጫዋቾች እያመለጡት ያሉት።
አርቴታም እድል መስጠት አይፈልግም ብዙ
አይፈልግም፣ እምነት አይኖረውም። I think ይመስለኛል። ግን እኔ እንደዚህ ውስጡን ባናውቀው እኔ የሚመስለኝ ለታዳጊዎች እድል ቢሰጥ ለሽያጭ ገንዘብ የሚለቀቅለት አይመስለኝም። እንስገምት ለትርፍ የተቋቋሙ እንትኖች ናቸው እነዚህ አርሰናል ባለሀብቶች እና እድል የሚሰጡት አይመስለኝም።
አይመስለኝም።
ያንንም ብዬ አስባለሁ። ለምን በጣም የሚገርም ክህሎት ያላቸው ታዳጊዎች ናቸው ያሉት።
ብዙ ነገር ታስባለህ። ልክ ነህ።
ለምን እድል አይሰጣቸውም እንዳትል የሚያደርግ
እንግዲህ ማንቸስተር ዩናይትድ ራሱ የእሱን አጥቂዎች አስቀምጦ ከአርሰናል under 18 እየገዛ ነው ማለት ለዋናው ቡድን የሚያስገባቸው ስለሚሆን ወደፊት። ስለዚህ በደንብ ከብር አንጻር እየታየ ነው እንጂ አሪፍ ተጫዋች እንደሆኑ ያስታውቃል።
በደንብ አዎ፣ በጣም ትክክል።
የሚፈስባቸውን ገንዘብ ብዙ ነው እና አርሰናል አሁንም ቢሆን እድል መስጠት ያለበት ጊዜ ይመስለኛል። ካይ ሃቨርትዝን አንዳንድ change እያደረገ አጨዋወት style ኡንም እየቀየረ ዘንድሮ ዋንጫ የማሳካቱን እንትን progress ኣቸውን መቀጠል ያለባቸው ይመስለኛል።
በደንብ በደንብ
ካልሆነ ሊቨርፑል የሚጨበጥ አይደለም። እንኳን እንዲያውም ዘንቦብሽ ነው የሊቨርፑል ጨዋታ እና እንኳን እንደዚህ እየተፍረከረክ እያሸነፍክም የእሱ መሸነፍ ትጠብቃለህ ገና እና አርሰናል ዘንድሮ አሪፍ የሚሆን ይመስለኛል።
የሚቀመስ አዎ፣ ስለ ሊቨርፑል በሰፊው እንመጣለን። ትክክል ትክክል።
በዚህ ከቀጠለ ደስ ይላል።
በደንብ
በደንብ በቀላቸው የተበቀሉ ይመስላል።
በጣም አሪፍ ነው። አርሰናል ይህንን እስቲ ሀሳብ አስተያየታችሁን የታዘባችሁትን ጨዋታ ሀሳብ አስተያየታችሁን እናንተም comment ላይ ያስቀምጡልን። ስለ አርሰናል እና ስለ ሲቲ ጨዋታ እንዴት ነው ጨዋታውን ከዚህ ከመጀመሩ በፊት ይህንን ውጤት ጠብቃችኋል? አርሰናል ያሸንፋል የሚለውንም ውጤቱ እንደዚህ ይሰፋል የሚለውንም ጠብቃችሁ እንደነበረ እስቲ ሀሳብ አስተያየታችሁን comment ላይ ያስቀምጡልን የአራዳ ልጆች።
አዎ ልክ ነህ። ሀሳብ አስተያየታችሁን እንፈልገዋለን ቤተሰብ። ከዛም በተጨማሪ ደግሞ ስለ ጨዋታው ያያችሁትን ነገር ካለ comment ጋር አሳውቁን። ይመቻችሁ።
ይመቻችሁ።